ዓመት ሆነሽ?
16።
16 ሞላሽ።
በ13 ዓመቴ ወልጄ ችግር ላይ ነበርኩኝ ያኔ። ኢቢኤስ ከዛ አንስቶኝ።
በመጨረሻም እውነት ወጣ። ከዓመታት በፊት በዋንትያ ችግር አሳቦ ወደ ቤቷ በመግባት ዋንትያን የከጀለው ፓስተር ይፋ ወጣ። ይህ ፓስተር ማነው? ዋንትያስ እንዴት አመለጠች? መረጃዎችን ሰጣችኋለሁ።
ቃል ይገለጻል። እኔ የከፋኝ ነገር ልክ አይደለም እየተደረገ ያለው ነገር፣ እንደ ሀገርም እንደ ሴትም እንደ ኢትዮጵያዊም ከዚህ የበለጠ ምን ይመጣል?
በሌላ ዜና ተወዳጁ አርቲስት ሳያት ደምሴ በቀነኒ እንዲሁም በሌሎች ሴቶች ላይ የሚደርሰውን ጉዳት በመቃወም ዝምታዋን ሰብራ መልእክቷን አስተላለፈች። ለመሆኑ ሳያት ምናለች? በጋራ እንቃኘዋለን።
ዊልቸር ነበረ የሚሄደው። ዊልቸር ላይ ሁኜ paralyzed ነበረ። ግማሽ አካሌ paralyzed ነበር የሆነው። ግማሽ አካሌ paralyzed ሆኖ አትድንም አሉኝ ሐኪሞቹ። ዛሬ ግን ጸበል ላይ ስጠመቅ ይሄው ዳነ። ይሄው ክራንቹ በእግሬ።
በመጨረሻም በስውሯ ማርያም መዳን አትችልም አብቅቶላል የተባለ ሰው ክራንቹን ጥሎ እንደ እምቦሳ ሲዘል የታየ ሲሆን እመቤታችን ያደረገችለትን ተአምር እነግራችኋለሁ።
አመስግኑለት፣ ከፍ አድርጋችሁ አመስግኑ።
ሰላም ሰላም፣ በመላው ዓለም ላይ የምትገኙ ውድ ቤተሰቦቼ እንዴት ናችሁልኝ? እኔ ደህና ነኝ። ቸሩ መድኃኔዓለም የተመሰገነ ይሁን። በዛሬው ቆይታችን እጅግ በጣም ቁም ነገር አዘል ቪዲዮችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው እንደተለመደው ቪዲዮ like እና share ማድረጋችሁን አትርሱ። ዳይ ወደ ዕለቱ ቪዲዮ።
ስንት ዓመት ሆነሽ?
16።
16 ሞላሽ።
በ13 ዓመቴ ወልጄ ችግር ላይ ነበርኩኝ ያኔ። ኢቢኤስ ከዛ አንስቶኝ ወደ
አንዳንድ ጊዜ የሰው ልጅ መነሻው መተኮሻውም አይታወቅም እንደሚባለው ዋንትያ ሰለሞን ገና በ13 ዓመቷ በአንድ ወቅት ጓደኛዋ ከነበረው ሹፌር ጋር ከገብረ ጉራቻ አዲስ አበባ በመምጣት ከልጁ ጋር በአንድ ላይ ለወራቶች ኖረች። በዚህ ጊዜም ነበር ድንገተኛና ያልጠበቀችው እርግዝና የተከሰተው። ልጅቷም ጠንካራ ነበረችና ምንም የማያውቅ ነፍስ አላጠፋም፣ ከፈጣሪ ጋር አልጣላም ብላ ወቅቱ ሲደርስ እጅግ በጣም መልከ መልካም ልጅን ወለደች። በዚህ ጊዜ ታዲያ ሳታርግዝ በፊት አብሯት እያደረ ወራቶችን ያሳለፈው ልጅ እርግዝናውን ሲያውቅባት ቀስ እያለ መሸሽ ይጀምራል። ዋንትያ ልጇን ከወለደቻት በኋላ በጎዳና ብሎም በቤት ሰራተኝነት በብዙ መከራ ውስጥ ልታሳልፍ ችላለች። ታዲያ በአንድ ወቅት አስቀድሞ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ሆና ሳለ ደጀ ሰላሙ ላይ ቁጭ ብላ ስታሰላስል አንድ ሀሳብ ብልጭ አለላት። ኢቢኤስ ቴሌቪዥን። ጊዜ ሳታጠፋም ወደዚሁ አምርታ ችግሯን በመናገር የኢትዮጵያ ሕዝብ እጁን እንዲዘረጋላት ተማጸነች። ሕዝቡ እጅግ በጣም ደግ ለተቸገረም ደራሽ ነበርና በተለያዩ ዓለም ላይ ለሚገኙ ኢትዮጵያን ለዚች ብላቴና የእርዳታ እጃቸውን ዘረጉላት። ዋንትያ የህፃናት ማቆያም እንድትገባ ተደረገች። እዚያ በገባች በጥቂት ሳምንታትም ዋንትያ ብዙዎች ያልጠበቁትን ነገር ይዛ ብቅ አለች። የተሰበሰበውን ብር ስጠኙና የራሴን ህይወት መኖር እችላለሁ አለች። በሰዓቱም ብዙዎች ዘለፏት፣ ግን ማንም አላስቆማትም። ብሯን ተቀብላ በመውጣት አህዱ ብላ ቲክቶክ account በመክፈት ስራ ጀመረች። Social media ውም አላሳፍራትም። በቅጽበት በምትለቃቸው ቪዲዮዎች ሁሉ ችግሯን ያዋየችው ይመስል viral ማውጣቱን ተያያዘላት። በዚህ ጊዜ ነበር ሐሰተኛው ነቢይ ጆይ ጭሮና ዮናታን አክሊሉ የተዋወቀችው። ጆይ ጭሮ ማለት ይህ ሰው ነው።
ልክ ገና ሞተሩ ሲሞቅ አንተ የለም። እሷ A ስትል አንተ ዜሮ ነው። አስደስታት። ያ ችግር አለ። አንተ የአንተ ነገር ላይ ችግር አለ። ስንት ደቂቃ ላድርግልህ? ጸልይልኝ።
መልካም ወጣት ሲደርስ ነገር ይፈልጉኛል። መልካም ወጣት ሲደርስ ይቋጮ። በቃ አመቱን ሙሉ ሲሰሩ የነበሩትን ነጠላ መልካም ወጣት ሲደርስ ነው የሚቋጩት። እንዲህ እንዲህ እያደረጉ መልካም ወጣት በየሚዲያ ይወጡና
በሰዓቱም ጆይ ጭሮም ሆኑ ነቢይ ዮናታን በሐሰት ራእይ በመናገር ከሰበሰቡት ሚሊዮኖች ላይ ቆንጠር በማድረግ 200 ሺህ 200 ሺህ ብር አስገቡላት። ይህቺ ገንዘብ ታዲያ ዘርፌን እንዳልክን በጋሻውን እንደ ይሁዳ በጥቅም አታላ ሃይማኖት ያስከደች ወጥመድ ነበረች። ሕፃኗ ዋንትያ መረባቸው ውስጥ ዘላ ገባችላቸው። በመጀመሪያ የቲክቶክ የውስጥ ውይይትም ዮናታን ፈራ ተባ ያለ ለምን ነገ church አትመጭም የጸሎት ፕሮግራም አለን ሲላት፣ በዚያው ቅጽበትም በተመሳሳይ ጀልጃላው ጆይ ጭሮ ነገ የፋይናንስ ጥርመሳ ቀን ስለሆነ በፋይናንስ እንድትባረኪ ነይ ሲል ጥሪ ያቀረበላት። ልጅትም ገንዘብ ያስፈልጋት ነበርና ጭሮ ጋር አመራች። ጭሮም የዋዛ ሰው አይደለም። የህዝቡን ደብተር በሚሊዮኖች እንዲሞላ ከጸለየ በኋላ ህዝቡ መውጣቱን ሲመለከት እራት አብረን ብንበላ ሲል እንደለመደው ጠየቀ። ዋንትያም አልጠበቀችም። ህይወት ብዙ ስላስተማረቻት የሚፈጠረውን አውቃ ሌላ ጊዜ ይደርሳል ብላ ትሄዳለች። ከዚህ በኋላም እዛ church ደርሳ አታውቅም። ቀጥሎም ዮናታን ጋር መመላለስ ትጀምራለች። በዚህ ጊዜ እሱ ህዝቤን ስለ ኦርቶዶክስ መጥፎነት እየሰበከ ሃይማኖትን ፖለቲካ አድርጎት እነሱንም በጽንፈኛ ምንፍቅና አስተሳሰብ ሞላቸው። ለዚያም ነው ዛሬ ዋንትያ ዮናታን መስላ በሱም ተቀርጻ ብቅ ያለችው። ዋንትያ ተመለሺ፣ እየሄድሽበትና እያደረግሽ ያለሽው ነገር መልካም አይደለም ልልሽ እወዳለሁ።
ቃል ይገለጻል። እኔ የከፋኝ ነገር ልክ አይደለም እየተደረገ ያለው ነገር፣ እንደ ሀገርም እንደ ሴትም እንደ ኢትዮጵያዊም ከዚህ የበለጠ ምን ይመጣል?
በመጨረሻም ተወዳጁ አርቲስት ሳያት ደምሴ ለቀነኒ አዱኛ ዝምታዋን ሰብራ ድምፅ ሆናታለች። ሳያት አክላ እንዲህ ስትል ትናገራለች።
የህግ የበላይነት አለ ተብሎ እንደሚታሰበው ሀገር የሚጠብቀኝ ሰው አለ። ለዚህ ነው ግብር የምከፍለው፣ ለዚህ ነው በስነ ስርዓት የማሳውቀው፣ ለዚህ ነው ባለኝ መንገድ የሚሄደው ብለሽ የምትይበት ቦታ እንደ ቀላል ነገር ሲወራ ወደ ቤት መግባታችንስ በምን እርግጠኛ ነን አሁን?
አርቲስቷም ተናገረች። በሀገራችን ውስጥ የሴቶች ጥቃት ከዕለት ወደ ዕለት እየተበራከተ ለመምጣቱ ዋነኛው ተጠያቂ ሕጉ ነው። ወንጀለኞች ይታሰራሉ፣ ብዙም ሳይቆዩ ይፈታሉ። አቅም ካላቸውም ደግሞ በገንዘባቸው ነገሮችን በመጨራረስ ይለቀቃሉ። ይህ ክፍተት ዛሬ ላይ ሰፍቶ ቀነኒ፣ ሄቨንን እንዲሁም ሌሎች እህቶቻችንንም እየቀማን ነው። እኔ በልጅነት የደረሰብኝ ሰቆቃ መቼም ከህሊናዬ አይወጣም። ዛሬም ነገም ወደፊትም ለእህቶቼ በምችለው አቅም እጮኋለሁ ስትል ንግግሯን ቋጭታለች።
ዊልቸር ነበረ የሚሄደው። ዊልቸር ላይ ሁኜ paralyzed ነበረ። ግማሽ አካሌ paralyzed ነበር የሆነው። ግማሽ አካሌ paralyzed ሆኖ አትድንም አሉኝ ሐኪሞቹ። ዛሬ ግን ጸበል ላይ ስጠመቅ ይሄው ዳነ። ይሄው ክራንቹ በእግሬ እየሄድኩ ነው። ስውሯ ማርያም ታምረኛ ነች። ለእኔ ደረሰች፣ ለእናንተ ትድረስላችሁ።
ኦርቶዶክስ የሆናችሁ በሙሉ፣ የድንግል ማርያም አማላጅነቷን በሕይወታችሁ የደረሰላችሁ በሙሉ ይህንን ቪዲዮ like ና share እንዲሁም repost በማድረግ የድንግልን ተአምር ዓለም እንዲሰሙ አድርጉ። ይህ ሰው በአንድ ወቅት ላይ በደረሰበት ሕመም ሳቢያ እግሩ paralyze ይሆናል። ነገር ግን አልተቀመጠም። እጅግ በጣም ከፍተኛውን የመዳን ተስፋን ሰንቆ በርካታ ገንዘብን እያወጣ ሆስፒታል ደጅ መጥናቱን ተያያዘው። ታዲያ ከዕለታት በአንዱ ቀን ጆሮን ጭው ያደረገ ልቡንም የሰበረ መርዶ ከሐኪሞቹ ሰማ። ዶክተሩም እንዲህ አለው፣ በጣም አዝኛለሁ። ከዚህ በኋላ መዳን አትችልም። አትልፋ፣ ገንዘብንም ጉልበትንም አታባክን ሲል ነገረው። በሰዓቱም ይህንን ዱብዳ ሲሰማ አምርሮ አለቀሰ። ቤት መቅረቱንም ገና ሲያስበው ሞት መስሎ ታየው። በዚህ ጊዜ ነበር ከዕለታት በአንዱ ቀን በቤቱ ተኝቶ ሳለ በህልሙ አንድ ነገር ታየው። እሱም የስውሯ ማርያምን ደረጃ ክራንቹን ጥሎ ሲወጣና ሲወርድ፣ በዚህም በደስታ እንደምቦሳ ሲዘል በህልሙ ይታየዋል። እንደነቃም በፍጥነት ከቤቱ መውጣት ወደ ንስሐ አባቱ ጋር ሩጫን ጀመረ። አገኛቸውም። በህልሙ ያየውንም ነገር እያንዳንዷን ነገር አወጋቸው። እሳቸውም እንዲህ አሉት፣ ልጄ፣ ድንግል ማርያም ሩህሩህ አዛኝ ናት። ይህን ያሳየችን በምክንያት ነው። ሂድና ተአምሯን ተመልከት፣ ከፊትህም ትቅደምልህ ብለው መርቆ ሸኙት። ጉዞንም ወደ ስውሯ ማርያም አደረገ። በዚያም ጸበል ውስጥ እንደገባ አትድንም፣ paralyze ሆነሃል፣ አልቆልሃል የተባለው ሰው ያለምንም ድጋፍ ቀጥ ብሎ መቆም ራሱን ችሎ ከመጠመቂያው ስፍራ ወጣ። ይህን ያየ ቤተሰብም ማመን አቃተው። ቦታውንም በእልልታ ቀለጡት። ይህን ድንቅ ተአምር በስውሯ ማርያም የተደረገ ሲሆን ዛሬም የአምላክ እናት በዚያ ስፍራ ድንቅ ተአምራትን ታደርጋለችና የተጨነቃችሁ፣ ጊዜያችሁ አልቋል የተባላችሁ ወደዚያ ስፍራ በማቅናት ፈውስን እንድታገኙ ስል እነግራችኋለሁ። Comment ኡን እመቤቴ የአምላኬ እናት አማላጅ እያላችሁ አጥለቅልቁት፣ ጠላት ይጨነቃልና።